ሰላም ጤና ይስጥልኝ ተመልካቾቻችን፣ ይርጋለም ታደሰ ነኝ ከወሎ ቤተ አማራ በጎ አድራጎት ድርጅት። ዛሬ እንግዲህ ማህበራችን ሰቆጣ ከተማ በመገኘት የችግር መጠኑን ምን ያክል ስፋት እንዳለው የማየት እድሉን አግኝቶ ነበር እና ተዘዋውረን እንግዲህ ባየናቸው ቦታዎች ላይ በጣም ከባድና በጣም ዘግናኝ የሆነ ነገር ነው ያየነው። እንግዲህ እዚህ ጋር የምታያቸው ወገኖቻችን ከጻግብጂ አካባቢ የመጡ ወገኖቻችን ናቸው። ከመጡ 2 ወር አካባቢ ሆኗቸዋል። እንደምታዩት open air ነው፣ ክፍት ነው እና ሲሚንቶ ነው። እዚህ ላይ ሲሚንቶ ነው። ፍራሽ የለም፣ ብርድ ልብስ የለም። በጣም በርካታ ህፃናት ናቸው እዚህ ጋር የምታያቸው እና እለታዊ ምግብ በጣም በብዙ መልኩ በጣም በችግር ያሉ ናቸውና በጣም አንገብጋቢ ችግር ላይ ነው ያሉት። እስቲ እናቴ ስሞት ማን ይባላል?
እናኑ ጥላሁን ነኝ።
ከየት አካባቢ ነው የመጡት?
ጻግብጂ 06 ቀበሌ።
እዚህ አካባቢ አብዛኛው የመጡት ከጻግብጂ አካባቢ ወረዳ ነው የመጡት።
ጻግብጂ።
ከመጣችሁ
ሰቆጣ ወረዳ ነን።
ሰቆጣ ወረዳ ጻግብጂ። እሺ።
ጻግብጂ።
ጻግብጂ ነው የመጣችሁት። ከመጣችሁ ምን ያክል ጊዜ ሆናችሁ?
2 ወር።
2 ወራችሁ።
2 ወር ነው። 2 ወር።
አሁን የምትተኙት
ይሄ ነው የምተኛው።
እኮ ፍራሽ የለም?
የለም።
ፍራሽ የለም።
ኧረ በብርድ ሙተናል። ያው ይኸው ከፈር ነው ያለነው። አሁን ደግሞ ትናንት በስቲያ አንዲት ኬንዳ ሰጥቶናል። አንዲት ኮበርታ ግማሹ አላገኘ ግማሹ ያገኘ ነው። አሁን ከን እንትን ሁላ ራብ ሞትነ።
ምግብ የለም።
ምግብ የለንም። ምግብ የለንም እና ብርድም ሞትነ፣ ፀሐይም ሞትነ። ይኸው እኒህ ኩቶሮች ሁላ በራብ ሞተዋል። በቃ።
አዎ፣ አሁን እነዚህ ጋር እንደማያቸው የአይን አይናቸው ሁሉ የታመሙ ናቸውና ተላላፊ በሽታ ነው አይደል? ይሄኛው አሁን እንደዚህ እዚህ ከመጡ በኋላ ነው እንደዚህ የታመሙት።
እሱ ነው። በንፋስም በፀሐይም ነው። በንፋስና በፀሐይ በብርድ ነው።
እንግዲህ ተመልካቾቻችን እንደምታዩት አይናቸውን በካሜራ ቀረብ አድርጎ ማየት ይቻላል። እንደምታያቸው በቃ እዚህ ከመጡ በኋላ ነው almost ከ2 ወር በላይ ሆኗቸዋል። የሚተኙት እዚህ ሲሚንቶ ላይ፣ ቀዝቃዛ ሲሚንቶ ላይ ነው። ሁላችንም በዚህ ሰሞን ያለውን ቅዝቃዜ ብርድ የምናየው ነው። ቤታችን ሁነን ምን አይነት ስሜት እንደሚሰማን እያየነው ነው። እነሱ ደግሞ እዚህ ፍራሽ ሳይኖር ብርድ ልብስ ሳይኖር እዚህ ሲሚንቶ ላይ ነው እየተኙ ያሉት እና እንደው ሲወራ አንዳንድ ጊዜ ነገሮች ወይ ውሸት ምናምን ሊመስል ይችላል እና ትክክለኛ እውነታውን ከነሱ መረዳት ትችላላችሁ። እዚህ ነው አይደል? አንተም ከመጣ እዚህ ነው፣ ከጻግብጂ ነው የመጣ
በቃ
እኮ። አሁን የምትተኛው አሁን የት ጋር ነው? ልጆች ጋር?
እዚያው በቃ ሲሚንቶ አፈር፣ በቃ አፈር ላይ ነው።
ካፈር ላይ ነው።
አዎ በቃ።
ስንት ልጆች አሉ አሁን?
ሶስት ያለው እናት የሌለው በቃ እና እዚህ ያለች አንድ ይችላል።
እችኛዋ ልጅ የአንተ ልጅህ ናት።
ሶስት ነው እዚህ ያለው።
ሶስት ልጆች አሉ።
ያለች አንተ።
እና አሁን ልጆቹም የሚተኙት እዚህ ሲሚንቶ ላይ ነው።
አዎ በቃ ግዴታ ነው። ቤት ምን ቤትም እንትን የለንም።
እዛ የሚደርስባችሁ በደል ግፍ ምንድን ነው? አሁን እዛ ከቤታችሁ ላይ ቀየችሁ ላይ ልትመጡባት የቻላችሁበት ምክንያት ምንድን ነው?
ጁንታው ድማ ከረመችው ዝም ብለን ምን ረሃብ ነው ሞት ችግር ሆኖ የሚበላት ነው።
እነሱ ይዘርፋሉ፣ ይሰርቃችኋል እህላችሁን።
ወሰዱት። በቃ የለም፣ እህልም የለን እንትንም የለን። ዝም ብለን ድሆች ነን በቃ።
ምንም ያገኙትን ነገር ነው የሚወስዱባችሁ።
የለኝም በቃ።
ምንም ነገር አሁን ቤት ውስጥ የለም።
የለም የለንም።
ስለዚህ በረሃብ ከሞት ብለህ ነው አሁን ወደዚህ የመጣው።
አዎ ስለዚህ ነው የመጣ ነው። ሌላ የለንም።
እንግዲህ ተመልካቾቻችን የምታዩት ከእንግዲህ በምናየው በተለያየ ሚዲያዎች ስናይ እንደ ውሸት ነው ምናምን የምንለው ነገር መሬት ላይ ወርደን የምናየው እውነታውን ነው። ከትክክለኛ ሰዎች ነው እያየን ያለ ነው። የሚተኙት እዚህ ፍራሽ ላይ ማለት አይደለም፣ ሲሚንቶ ላይ ነው። እውነት በጣም ለመስማት እንኳን በጣም የሚከብድ ነገር ነው። በጣም ግልጽ የሆነ ነገር ነው። እዚህ ከወንዝ ወንዝ አለ፣ ድልድይ አካባቢ ነው እና ቆሻሻ መጣያ አካባቢ ነው። ካምፕ እንኳን መጠለያ እንኳን የለም እና በዚህ እንግዲህ ዘግናኝ ሁኔታ ነው ወገኖቻችን እያሉ ያሉት እና በሀገር ውስጥ የምትገኙ በውጭ የምትገኙ ኢትዮጵያውያን ድጋፍ እንድታደርጉ በዚሁ አጋጣሚ ጥሪ እናስተላልፋለን። በእኛ በወሎ ቤተ አማራ በጎ አድራጎትም በሌሎችም ማህበራትም የመንግስት ተቋማትም በዚህ አጋጣሚ ድጋፍ እንድታደርጉ ጥሪ እናስተላልፋለን እና እባካችሁን አደራ አደራ፣ የምናየው ነገር በጣም ዘግናኝ በጣም ከባድ ነገር ነውና ወገኖቻችን በከፍተኛ ስቃይ መከራ ውስጥ ነው። ባልተቋጨ ጦርነት ውስጥ ቤት ንብረታቸው ሙሉ ተዘርፎ ተወስዶባቸው ለከፍተኛ ችግር ነው ያሉት። ህፃናቶቹ እንደምታዩት አይናቸው ተላላፊ በሽታ ነው ያጋጠማቸውና በዚህ አጋጣሚ እገዛ እንድታደርጉላቸው ጥሪ እናስተላልፋለን። አመሰግናለሁ። እሺ፣ ስምህንና ያለህን እንትን የራስህን ግለጽልኝና ከዛ ወደ ቀጣይ ስላሉት የችግር ሁኔታዎች፣ እዚህ ሰቆጣ ከተማ ላይ ያለውን የችግር ወቅታዊ ሁኔታ ገለጻ ታደርግልኛለህ።
እሺ፣ አመሰግናለሁ። መንግስት ታረቀኝ እባላለሁ። እዚሁ ሰቆጣ ከተማ ነው የምኖረው።
አሁን እዚህ ሰቆጣ ከተማ ላይ ያለው የተፈናቃዮች ሁኔታ ተጨባጩን እንግዲህ በአይናችን የምናየው ነገር ነውና፣ ግን አጠቃላይ ግን ምን አይነት መልክ ነው ያለው? እውነት ማለት ትክክለኛ አካላት ድጋፍ እየተደረገስ ነው ወይ? ምን አይነት ችግር አለ የሚለውን ሁኔታ።
Okay፣ ያው እናንተ እንዳያችሁት ነው። እዚህ በተለይ አሁን ያለነው ሰቆጣ ከተማ በተለምዶ ማይቡሊት የሚባለው ቦታ ላይ ነው ያለነው። ግን በዋግምራ ሁለት ወረዳዎች በጠላት ቁጥጥር ስር ናቸው።
እስካሁን ድረስ?
አዎ፣ እስካሁን እንግዲህ not only ሁለት ወረዳዎች ብቻ ሳይሆን አንድ ወረዳ ላይ ደግሞ የተወሰኑ ቀበሌዎች አሁንም ድረስ ዝቋላ ወረዳ የሚባል አለ፣ እንደ ቅዳሚት ምናምን የሚባሉ ቀበሌዎች አሉ። እነሱም በጠላት ቁጥጥር ስር ናቸው እና በዛ ምክንያት በርካታ ሰዎች ወደ ሰቆጣ ከተማ እየፈለሱ እየመጡ ነው። ይህም እንግዲህ አንደኛ ጦርነቱን በመስጋት ነው። ሁለተኛ አብዛኛው ህዝብ እንግዲህ እንደምታየው አካባቢው ዝናብ አጠር ነው። ስለዚህ በመንግስት ድጋፍ ይኖር የነበረ ህዝብ already መንግስት ከዛ ከተማ ከዛ አካባቢ ከለቀቀ የምግብ ዋስትና ችግር ያጋጥማቸዋልና በዛ ምክንያት፣ ሁለተኛም ጁንታው ሊያደርስባቸው የሚችለውን ጾታዊ ጥቃት፣ የመገደል፣ ሌሎችም ሰብአዊ መብት ጥሰቶችን በመፍራት ሰቆጣ ከተማ ይመጣሉ። እንግዲህ ከነዚህ ወረዳዎች የሚመጡት ሶስት ቦታ ላይ ነው ያሉት። አንደኛ ዝቋላ ወረዳ የሚባል አለ። ዝቋላ ወረዳ ከዚህ ወደ 60 ኪሎ ሜትር አካባቢ የሚርቅ ቦታ አለ። አንድ ወረዳ ነው። እዛ ወደ 18 ሺህ ተፈናቃዮች አሉ። የተቀረው ሰቆጣ የሚመጣው እንግዲህ ሰቆጣ እዚህ የምታዩት ቦታ ላይ አንድ site ነው ይሄ ማይቡሊት የምንለው። ታች ሰቆጣ መውጫ አካባቢ ደግሞ አንድ ሌላ site አለ። ይሄ እንግዲህ site ነው የምልህ ለተፈናቃዮች ተብሎ የተሰራ ቦታ አይደለም። ሲጀምር እንደምታዩት ነው፣ ግድግዳ የለውም። አቧራ ሲሆን አቧራ ይመጣል፣ ነፋስ ሲሆን ነፋስ ይመጣል። ዝናብ ቢዘንብ በየትኛውም ቦታ ግድግዳ ስለሌለው ይመጣል ማለት ነው። ወጨፎ ምናምን ይመታቸዋልና ለሌላ ጉዳይ የተባለ ቦታ ላይ ነው እየተቀመጡ ያሉት። ብቸኛ የተሻለ ነው የሚባለው ወደ ወለህ ሰቆጣ በዛኛው በኩል ስትገባ የምታገኘው መግቢያ ላይ ያለው ያም መንግስት የገነባ የሰራቸው መጠለያዎች አሉ። እንግዲህ በአጠቃላይ እስካሁን ከመንግስት የሚወጡ መረጃዎች የሚያሳዩት ወደ 80 ሺህ የሚሆን ተፈናቃይ ወጥቷል። ከነዚህ ውስጥ እንግዲህ ምን ያክሉ ነው መደበኛ መጠለያ ያገኘው? አሁን እዛ ወለህ ያልኩ ቦታ ላይ maximum 2000 ሰዎች ናቸው ያሉት። የተፈናቀለው ስንት ነው? ወደ 80 ሺህ ነው። ስለዚህ ከ2000 እንግዲህ 78 ሺህ የሚሆነው ህዝብ የት ነው እየኖረ ያለው? በበረንዳ ነው፣ በእንደዚህ አይነት ቦታዎች ላይ ነው፣ የትም ቦታ ተበትኖ ነው ያለው ማለት ነው። ስለዚህ ምግብ ማግኘት አንድ ነገር ነው። የሰላምና ደህንነት ከለላ ማግኘት አንድ ነገር፣ ግን ቢያንስ መጠለያ ማግኘት አለብህ። ብዙ ህጻናት እያየ ነው እዚህ ያሉት። ቢያንስ እንኳን ትልልቆቹ የምንተዋቸው ነገ ይህን ሀገር የሚረከቡት የሚያድጉት፣ እንግዲህ ሀገር የሚገነባው እንግዲህ ዛሬ ባለው ትውልድ ነው። ዛሬ ያለውን ትውልድ በደንብ ከገነባኸው ነገ ጥሩ ነገር ታገኛለህ። ዛሬ ኢትዮጵያ ውስጥ በብሔር በብሔር የምንጋጨው እኮ ትላንት የተሰራው ስራ ነው አይደል? ዛሬ እነዚህ ልጆች ቤተሰቦቻቸው ጋር መጥተው እንደዚህ ሲቸገሩ ያዩ ነገ ምን አይነት ምስል ነው የሚኖራቸው ስለ ሀገራቸው? እና ወገን እንደሌላቸው መሆን ስለሌለባቸው ማንም ሰው ሊረዳቸው ይገባል። ምክንያቱም አርሶ አደሮች ናቸው። አነሰም በዛም እንግዲህ ቤት የሚባለው እንግዲህ ባለ አቅም ነው አይደል? ጎጆም ብትሆን ከአባወራ ከአባት እናት ጋር ነው ልጆች ሆነ ሞቆ ትኖራለህ የምታገኛት። አሁን ግን ከዛችም ለቀህ በእንደዚህ አይነት ሁኔታ መኖር በጣም አዎ ያሳዝናል። እንዳውም ይሄ ሲሚንቶ አለ፣ ይሄ ሲሚንቶ ነው። ሲሚንቶ ሲቀዘቅዝ በጣም ከባድ ነው። ደግሞ አቧራ ላይ ደግሞ የሚተኙ አሉ። አቧራ ሲቦል እነሱ ላይ ሌሊቱን ሙሉ አቧራ ብሎባቸው እንደምታያቸው ህጻናቶቹ አይናቸው በጣም ያማቸዋል፣ ነጭ ናቸው። በጣም እንትን ብለው ነው ያሉት። ሁኔታው በጣም አሳሳቢ ነው። መንግስት ለእነዚህ ሁሉ ድጋፍ እያደረገ ነው። መንግስት ላይደርስ ይችላል። የመንግስት አቅም ውስን ነው፣ ሁላችን እናውቃለን። ግን ኢትዮጵያ ውስጥ ባለሀብት ጠፍቶ ነው ወይ? ደግሞ ባለሀብትን ብቻ ሳይሆን ቅን ልቦና ነው የሚያስፈልገው። ሰው ካለው እያካፈለ እዚህ ከተማ ላይ ኋላ ዞር ዞር ብለን ማየት እንችላለን። የግለሰቦች ቤታቸው ያስጠጓቸው ሰዎች አሉ። ገብቷል። Not መንግስትን ብቻ ሳይሆን መጠበቅ ያለብን ከተማ ውስጥ ያለው ህብረተሰብ አንድ አባወራ ሁለት አባወራ ተጀምረው ያላለቁ ቤቶች አሉ። ጣራ ያላቸው ግድግዳ ያላቸው ቤቶች አሉ። እዛ እንዲኖሩ ማድረግ መርዳት ምናምን ቢቻል ችግራቸውን ማቃለል ይቻላል። ግን አሁን የምታየው በጣም ልብ የሚሰብር ነው። እነዚህ ሰዎች አሁን ያለ ነው ሚያዝያ ላይ ነው። ግንቦት ሰኔ የዝናብ ወቅት ነው። እነዚህ ሰዎች ቢያንስ አነሰን በዛም አርሰው መኖር አለባቸው። ብዙ ከብቶች ያላቸው ናቸው። እንግዲህ ለአርሶ አደር ሀብቱ መሬቱ ነው፣ ከብቶቹ ናቸው። አሁን እነዛ የሉ። እነዚህ ሰዎች ልጆቻቸውና ራሳቸውን ለማዳን ነው የወጡት። ሲመለሱ ከብት አላቸው ወይ? ሲመለሱ እርሻቸውን ያገኙታል ወይ? ቤታቸው ያችን ጎጆ ያገኙታል ወይ? ሌላ ጥያቄ ነውና እዚህ ያለው በአጠቃላይ እንደምታይ በጣም ልብ ይሰብራል። ይኸው እንትን ላይ ነፋስ ላይ ነው። እችን አገዳ ለማገዶ የሚሆን አገዳ ለማምጣት ረዥም ርቀት ነው የሚሄዱት። ይህን የሚያመጡት ልጆች ህጻናት ልጆች ናቸው። ሴቶች አሉ፣ ሊደፈሩ ይችላሉ፣ የጤና ችግር ሊደርስባቸው ይችላል፣ አናቅምና ይህንም አምጥተው ነፋስ ላይ ነው የሚያደርጉት። ነፋሱ በአንድ ጊዜ ማገዶውን ጨርሰዋል። አብስሎ መብላት የተሰጣቸውን ቆሎ እንኳን በስነ ስርዓት ቆልተው መብላት የሚችሉበት ቦታ ላይ እንኳን አይደሉምና መላው ኢትዮጵያውያን የዋግ ኽምራ ህዝብ እየገፋ ላለው ችግር ትኩረት መስጠት አለባቸው። ማንም ሰው ቢሆን ካለው ቀንሶ ያለው የሞላው አይደለም፣ ደሞዝተኛም ቢሆን ለዛሬ የሚሆናቸውን ነገር ምሳ ብንጋብዛቸው እንደዚህ ብናደርግ ብዙ ችግር መቅረፍ ይቻላል። ግን በጣም ችግሩ በጣም ልብ የሚሰብርና ነገስ ምን ይሆናል ብለህ የሚያሰጋ ነገር ነው ያለው።